እህት አሉኝና እግዚአብሔር ለነሱ እድሜና ጤና ይስጥልኝ። በጣም ነው ማመሰግናችሁ። ደግሞ በጣም ነው የምወዳችሁ፣ እንደምወዳችሁም ታውቃላችሁ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ የአገሬ ልጆች እንዲሁም ጓደኞች፣ ቲጂ ዩቱብን like፣ comment፣ share በማድረግ ቲጂ በርች ለምትሉኝ በጣም አመሰግናለሁ። ለምታበረታቱኝ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ በትህትና ጋብዛችኋለሁ ማለት ነው። ውዶቼ ዛሬ ደግሞ መስከረም 7 ነው። ደስ የሚል ቀን ነው። የኔ የደስታዬ ቀን ነው። ሁለተኛ እንደተወለድኩ ነው የምቆጥረው የዛሬዋን ቀን ማለት ነው። ብዙ ፈተናዎች አጋጥመውኛል፣ ግን እንደዚህ ሁኜ የተፈተንኩበት ፈተና አልነበረም እና በነገራችን ላይ ሰሞኑን በጣም ኃይለኛ የሆነ በጣም ከባድ የሆነ ችግር ውስጥ ነበርኩኝና በቃ ራሴን እስከምስት ድረስ ነው፣ የእውነት ነው የምላችሁ ማለት ነው። ግን የደረሰብኝን ከዚህ ላይ ግልጽ ባለማድረጌ በጣም ይቅርታ እየጠየቅኩ ግልጽ አላረግላችሁም፣ ምክንያቱም ሚዲያ ላይ የሚወራ ነገር አይደለም እና ለማንኛውም ማለት ነው ዛሬ የደስታ ቀን ነው። አንዳንዴ እኛ ሰዎች በብዙ ነገሮች እንፈተናለን እና እነዛን ፈተናዎች ደግሞ እንዴት ነው የምንወጣቸው የሚለውን እኔ በትንሹ አብራራላችኋለሁ ማለት ነው። መስከረም ላይ ልክ እንደገባው ማለት ነው፣ እንቁጣጣሽ ማለት ነው፣ እንደገባው በበነገቴው ነው ምናምን በቃ አስደንጋጭ የሆነ የስልክ ጥሪ ደረሰኝ ማለት ነው። ያንን አስደንጋጭ የስልክ ጥሪ ያው ተቀበልኩኝ፣ አስተላለፍኩኝ። በቃ እኔም በቃ ያለሁበትን አላቅም ነበረ። በጣም ለእኔ በጣም ፈታኝ ነበረ። ያንን ፈተና አልፌ ሳይውል ሳያድር ሳይዘገይ እግዚአብሔርን በንጹህ ልባችን ከለመንነው ከተማጸን እውነት ነው የምላችሁ የማያደርግልን ነገር የለም፣ የማይሆንልን ነገር የለም። እህቶች ወንድሞች፣ የእውነት ነው የምላችሁ። ይህን ስነግራችሁ እየቀለድኩ እየዋሸው እንዳይመስላችሁ ከልቤ ነው የምነግራችሁ። እና በጣም የተፈተንኩበት ቀናቶች ነበሩ። ያንን ፈተና ደግሞ አልፌ ዛሬ ተደስቻለሁ ማለት ነው። ሁሉም ነገር ሁሉም በእርሱ ስለሆነ ሁሉም በእርሱ ሆኖ እግዚአብሔር ስላስተካከለልኝ ሁሉንም ነገር ደስታዬን ወደ ድሮ ስለመለሰልኝ ከልብ አመሰግናለሁ እላለሁ። ክብር ምስጋና ይገባው ለእግዚአብሔር ለፈጣሪ ለድንግል ማርያም ክብርና ምስጋና ለሷ ይገባል። እና ውዶቼ አንድ ነገር ልብ ልትሉት የሚገባችሁ እኔ ለእናንተ የምነግራችሁ የማስተላልፍላችሁ ልብ ያለው ልብ ይበል ይባላል። ልብ ብላችሁ አዳምጡኝ ማለት ነው። ብዙ ጊዜ አለኝ ያላችሁት ሰው፣ አለኝ ያላችሁት ጓደኛ፣ አለኝ ያላችሁት በጣም የምትተማመኑበት ሰው፣ በችግሬ ጊዜ ይደርሳን የምትሉት ሰው ግን በችግራችሁ ጊዜ ሳይደርስ ሲቀር፣ በችግራችሁ ጊዜ ችግራችሁን ሳይካፈል ሲቀር ያን ሰው ምን ታደርጉታላችሁ? ይህ ጥያቄ ለእናንተ ነው። በ comment አስቀምጡልኝ። እና እኔ ሰሞኑን በደረሰብኝ ችግር የማምናቸው ጓደኞቼ የማምነው ሰው በቃ ምን ብዬ ልንገራችሁ፣ የደረሰብኝን ችግር ሳማከር ስናገር ብዙዎቹ እየሸሹ ስልክ ሁሉ ያለማንሳት፣ ይህን ነገር ከነገርኳቸው በኋላ ራሱ ስልክ ያለማንሳት ሁሉ ደርሰዋል። እና ግን እግዚአብሔር እንደ ሰው አይደለም። በዛ ልክ ደግሞ በእነሱ በክፉዎቹ ልክ ደግሞ እውነት እኔ ክፉ ነው የምላቸው፣ በክፉዎቹ ልክ ደግሞ እግዚአብሔር የተመሰገነ ይሁን። ሁልጊዜም እነግራችኋለሁ ዩቱብ ከከፈትኩ ጀምሬ በጣም ብዙ የማውቃቸው እህቶች ወንድሞች አሉኝና እነሱ እስካሁን ድረስ ከጎኔ ናቸው። ሳለቅስ አልቅሰው፣ ስደሰት ተደስተው፣ ስስቅ ስቀው፣ በቃ የደስታዬ ተካፋይ የሀዘኔ ተካፋይ ምርጥ እህቶች አሉ። እግዚአብሔር የተመሰገነ ይሁን ማለት ነው። ስማቸውን ከዚህ ላይ በዝርዝር ባቀርብ ረዥም ሰዓት ይወስድብኛል እነሱ ማለት ነው። እነሱን ሳላመሰግን ካለፍኩኝ እግዚአብሔርም እንዲያው ይቅር አይለኝም ማለት ነው። ማርያምን ሙስሊም አሉ፣ ክርስቲያን አሉ እና አንቺ ሙስሊም አንቺ ክርስቲያን ሳንባባል አንድ ላይ አንድ አመት በላይ ሆነን ማለት ነው። በጣም የምወዳቸው፣ በጣም የማከብራቸው፣ በጣም የምሳሳላቸው እህት አሉኝና እግዚአብሔር ለነሱ እድሜና ጤና ይስጥልኝ። በጣም ነው የማመሰግናቸው። ደግሞ በጣም ነው የምወዳቸው። እንደምወዳቸውም ታውቃላችሁ ማለት ነው። የሁላችሁም ስም ከዚህ ላይ ብጠራ ጊዜ አይበቃኝም። ማርያምን እናንተን የማመሰግንበት ጊዜ አይበቃኝም። በቃ ምን ልበላችሁ፣ በቃ በአጭሩ ማለት ነው የኔ ውዶች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከጎኔ ስለሆናችሁ ሳለቅስ አለቅሳችሁ፣ ስከፋ ሳዝን፣ በቃ እኔ እንጃ አንድ ቀን እንኳን እንትን አላላችሁኝም ማለት ነው። በጣም አመሰግናለሁ። እና ውዶቼ ምን ልላችሁ መሰላችሁ? ብዙ ጊዜ የምታምኑት ሰው ይከዳችኋል። የምታምኑት ሰው ከጎናችሁ አይሆንም የችግራችሁ ጊዜ። ግን የማታምኑት ሰው፣ የእውነት በችግሬ ሰዓት ይደርሳን የማትሉት ሰው፣ በጭራሽ በጭራሽ አንድ ቀን እንኳን ለጥሩ ነገር አስባችሁት የማታውቁ ሰዎች በችግራችሁ ጊዜ ሲደርስ ምን ትላላችሁ? ምን አይነት ስሜት ይሰማችኋል? ይህም ለእናንተ ጥያቄ ነው። የሚሰማችሁን ስሜት በ comment አስቀምጡልኝ። እና ሰሞኑን በገጠመኝ ችግር በቃ የማልጠብቀው ሰው፣ በቃ እኔ እንጃ በችግሬ ይደርሳን ብዬ በጭራሽም ራሱ አስቤውም አልሜውም አላውቅምና እንደው በግም ዝም ብዬ በአጋጣሚ እጭ ከሁሉም እነሱ ተሻሉ እንዴ አልኩኝና ዝም ብዬ ደወልኩኝና የደረሰብኝን ነገር ተናገርኩ ማለት ነው። እውነት ስናገር ማለት ነው እንዴ ደግሞ ለአንቺ በቃ እንዴ ያውም ከንተ እኔ ምን እንዳረኩኝ እኔ አላቅም፣ እግዚአብሔር ብቻ ነው የሚያውቀውና እንዴ ደግሞ ለአንቺ ያልሆነ ለምን ሊሆን ነው ተብዬ ከዛ ጭንቅ፣ ከዛ ፈተና፣ ከዛ ስቃይ አወጡኝ ማለት ነው። አወጡኝና ዛሬ ፈንድሻ አያደረጉኝ። ፍንድሽ ድሽ ድሽ በቃ ምን ብዬ ልንገራችሁ? ያው መስከረም አይደለ አሁን ወሩ፣ ልክ እንደ አደይ አበባ ፍክት ብያለሁ ዛሬ ውሎዬ ማለት ነው። በደስታ ከመደሰቴ የተነሳ ራሱ አለቅሳለሁ። የደስታ አለቅሶ ታውቃላችሁ። አንዳንዴ ስትደሰቱ እንባችሁ ዝም ብሎ ይፈሳል ማለት ነው። እና ውዶቼ አንዳንዴ እግዚአብሔር ይፈትነናል። ግን ለምን ፈተንከን አንበለው፣ እግዚአብሔርን አንፈታተነው። ግን ዋናው ነገር ደግሞ ከሰው የበለጠ ኃይል ያለው እግዚአብሔር ነው። ሁሉንም ነገር በንጹህ ልባችሁ እየጸለያችሁ እያለቀሳችሁ በንጹህ ልባችሁ ከነገራችሁት እመቤቴን ነው የምላችሁ እግዚአብሔር መልስ ይሰጠናል ማለት ነው። እና ውዶችዬ አልንዛዛባችሁ ማለት ነው። ያው በትንሿ ደስታ ላካፍላችሁ ብዬ ነው። ቲጂ ዩቱብን like፣ comment፣ share በማድረግ ቲጂ በርች ለምትሉ አሁንም በድጋሚ ከልብ አመሰግናለሁ የኔ ቤተሰቦች ማለት ነው። እና የኔ ደስታ እንደሚያስደስታችሁ እርግጠኛ ነኝ የኔ ቤተሰቦች ማለት ነው። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሰላም ቤተሰቦች።